በእናንተ ላይ አላህ የዋለውን ጸጋ የሰጣችሁን ውለታ አስታውሱ አለ። በእኛ ላይ አላህ ብዙ ጸጋዎችን ውሎልናል። ብዙ አያሌ ጸጋዎችን። وإن تعدوا نعمة الله لا تحصوها፣ የአላህን ጸጋ ብትቆጥሯት በቁጥር ደክታችሁ ለክታችሁ ማስቀመጥ አትችሉም ብሎ ነግሮናል። ዒባደላህ። አዎ፣ ከዛ መካከል ኒዕመቱ አልኡኹዋ ወንድም አማችነት የሚባለው ነገር ማለት ነው። ይኸው አላህም አስታውሷል። إذ كنتم أعداء فألف بين قلوبكم፣ ጠላታሞች ነበራችሁ አለ። እርስ በርሳችሁ የምትጨፋጨፉ፣ እርስ በርሳችሁ የምትገዳደሉ፣ እርስ በርሳችሁ የምትጠላለዙ፣ እርስ በርሳችሁ የምትጠላሉ ጠላታማ ነበራችሁ አለ አላሁ ሱብሓነሁ ወተዓላ። ፈአለፈ በይነ ቁሉቢኩም፣ በልቦቻችሁ መካከል አላህ አግባባ፣ አላህ አስማማ፣ አላህ እንዳደረገ፣ አላህ አስተሳሰራችሁ፣ አላህ አዋደዳችሁ፣ አላህ አናበባችሁ፣ አላህ አፈቃቀዳችሁ፣ አላህ አዛመዳችሁ አለ ለኃያሉ ጌታ አላሁ ሱብሓነሁ ወተዓላ ማለት ነው። አስታውሱት ይሄን አለ ለኃያሉ ጌታ አላሁ ሱብሓነሁ ወተዓላ። ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲህ ኢኽዋና፣ በእሱ ጸጋ ወንድም አማቾች ሆናችሁ ይለናል ለኃያሉ ጌታ አላሁ ሱብሓነሁ ወተዓላ። ምናልባትም ሰበብ ንዙል የወረደበት አውስና ኸዝረጅን አስመልክቶ ቢሆንም እንኳ ነገር ግን ለመላው አማንያን ይመለከታል። ለምን ከተባለ አልዕብራ ቢዑሙም ለፍዝ ላ ቢኹሱስ ሰበብ ይላሉ። ዕብራው የሚታየው ቁጥር የሚገባው የሚገመገመው ለፍዙ አካታችነቱ እንጂ የወረደበት ምክንያት ብቻ አይደለም። የወረደበትን ምክንያት ከመያዙ ጋር እንዲሁም የዛን ቢጤን ሁሉ ይዛል ዒባደላህ። ለዛ ነው አስታውሱ አለ አላሁ ሱብሓነሁ ወተዓላ። ወንድም አማችነትን ልናስታውስ የግድ ነው። ለምን ከተባለ ወንድም ለወንድም ያስፈልጋል። እድል ላይ ጠንካራ እንድትሆን፣ አቂዳህ ላይ እንድትበረታ፣ ሱናህ ላይ ሙጭጭ አድርገህ ነክሰህ ጠበቅ ብለህ አላሁ ሱብሓነሁ ወተዓላ እንዲወድህ ዘንዳ ወንድምህ ትልቅ አስተዋጽኦ ያደርጋል ዒባደላህ። ለዛ ነው ነቢ ዓለይሂ ሰላቱ ወሰላምን እንዲህ አላቸው ለኃያሉ ጌታ አላሁ ሱብሓነሁ ወተዓላ ሁወ አለዚ አየደከ ቢነስሪሂ ወቢልሙእሚኒን ወአለፈ በይነ ቁሉቢሂም ለው አንፈቅተ ማ ፊል አርዲ ጀሚዓን ማ አለፍተ በይነ ቁሉቢሂም ወላኪን አላህ አለፈ በይነሁም። ለኃያሉ ጌታ አላሁ ሱብሓነሁ ወተዓላ እንዲህ ይላል። ዒባደላህ ትልቅ ምክር ነው። የልብ መድኃኒት፣ የልብ ፈውሳችን ነው። ቁርአን ማለት የህይወታችን መርህ፣ የህይወታችን ዋና ገመዱ ነው። ዒባደላህ ቁርአንን እሱ በጠቆመን ባመላከተን መልኩ ነው የምንጓዘው አይደል? አዎ። ከዛ መካከል የነገረን አለ ለኃያሉ ጌታ አላሁ ሱብሓነሁ ወተዓላ ማለት ነው። ምን አለ? ሁወ አለዚ አየደከ፣ አላህ ማለት ያ የደገፈህ ነው፣ ያጠነከረህ ያበረታ ያ አላህ ነው። ቢነስሪህ በእርዳታው በእገዛው የረዳህ ጌታ ያ አላህ ነው። የሰማይ የምድር ፈጣሪ፣ የዓለማት ፈጣሪ፣ የዓለማት ተንከባካቢ፣ የሚመለከው እሱ፣ የሚሰገድለት ለሱ፣ ስለትም ለሱ፣ እስቲጋሳም ከሱ፣ ተወኩሉም ዐለላህ በአላህ ላይ ነው። አሁን ማንኛውም ነገር ማለት ነው የዒባዳ አይነት ቢጀሚዒ አንዋዒሃ ወቢጡሩቂሃ ለአላሁ ሱብሓነሁ ወተዓላ ነው የሚገባው። አዎ ያ አላህ ነው፣ ያ ነው የረዳህ፣ በሱ እገዛ በእርዳታው ያግዝህ የሆነ ጌታ አላሁ ሱብሓነሁ ወተዓላ ነው ይለናል። ለጠቀና ወቢልሙእሚኒን በአማንያኖችም የሚገርሙ ጀግኖች እዲናቸው ላይ አንበሳ ጠንካራ የሆኑ ዝርክርክ ያልሆኑ አካሎችንም በመስጠት ነቄ በሳል በሳል ምጡቅ የሆኑ አማንያኖችንም ከጎንህ በመሰለፍ የረዳህ ጌታ አላሁ ሱብሓነሁ ወተዓላ እሱ ነው ይላል። አሃ ነብዩ የበላይነትን፣ ነብዩ ታላቅነትን፣ ነብዩ አሸናፊነት የተሰጣቸው ከአላህ እገዛ በኋላ ቢነስሪ አልሙእሚኒን በአማንያን እርዳታ ነው። የዓብደላህ አማንያኖችን አላህ ከጎናቸው ስላሰለፈላቸው ነው ወቢልሙእሚኒን ብሏል አላህ ሱብሓነሁ ወተዓላ ማለት ነው። እነዚህ አማንያኖች ይኸው ቀብለ አልኢስላም ከእስልምና በስተፊት ያዕኒ ማለትም ምን ቀብለ ቢዕሰቲ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም ሳይላኩ በስተፊት እርስ በርሳቸው ይጠላላሉ፣ አይዋደዱም፣ አይስማሙም። ሌላውን ይቀጠቅጠው ነበረ። ነገር ግን ወአለፈ በይነ ቁሉቢህም በልቦቻቸው መካከል አላህ አግባባ አንድ አደረጋቸው አለ፣ አለማመድ ያለ አላሁ ሱብሓነሁ ወተዓላ ማለት ነው። ለው አንፈቅተ ማ ፊል አርዲ ጀሚዓ፣ ምድር ላይ ያለን የወርቅ አይነት፣ የብር አይነት፣ diamond ን በለው ሌሎችም ነገራቶችን እንደው ወጭ ብታደርግ ما ألفت بين قلوبهم በልቦቻቸው መካከል ማግባባት አትችልም አለ። ولكن الله ألف بينهم፣ ነገር ግን አላሁ ሱብሓነሁ ወተዓላ የእሱ ጸጋ ነውና፣ የእሱ ሽልማት ነውና፣ የእሱ ውለታ ነውና፣ የእሱ ስጦታ ነውና አንድ አደረጋቸው፣ አግባባ አለ አላሁ ሱብሓነሁ ወተዓላ። ይሄ أكبر النعم የጸጋዎች ሁሉ ትልቁ ጸጋ ነው። بعد الإسلام والهدى ከቅንነትና ከእስልምና በኋላ ወላሂ ትልቅ ትልቅ የሆነ ጸጋ ነው ዒባደላህ። ለዛ ነው ወንድማማችነት የሚባለው ነገር አንገብጋቢ ነው፣ አስፈላጊ ነው። እኔ ላንተ፣ አንተ ለእኔ፣ እርስ በርሳችን የግድ ነው፣ መብቃቃት አንችልም። ለዛ ነው ሙሳና ዓለይሂ ሰላም አላሁ ሱብሓነሁ ወተዓላ ሰነሹዱ ዐቡደከ ቢአኺክ፣ ጡንቻህን እናጠነክርልሃለን በወንድምህ አላቸው። የዲዕዋ ጡንቻህን፣ እንቅስቃሴህን ዓቂዳህ ላይ እንድትጠነክረ እናደርግሃለን በወንድምህ አማካኝ አለ አላሁ ሱብሓነሁ ወተዓላ። በማን አማካኝ ዓብደላህ? በሃሩን በወንድማቸው ማለት ነው። በዛ አማካኝ እናበረታሃለን፣ ጡንቻህን ጠበቅ እናደርግልሃለን፣ ጠንከር እንዲል እናደርግሃለን አለ አላሁ ሱብሓነሁ ወተዓላ ማለት ነው። ስለዚህ ወንድማማችነት ትልቅ ጸጋ ነው፣ ትልቅ ውበት ነው፣ ትልቅ ሀብት ነው። አላህን እናመስግን፣ አላህን እናመስግነው፣ እናመስግነው። ለኢን ሸከርቱም ለአዚደነኩም፣ ይኸው ብታመሰግኑ ወላሂ ጨምርላችኋለሁ አለ። ወላሂ ጨምርላችኋለሁ አለ አላሁ ሱብሓነሁ ወተዓላ። ነገር ግን በዛ ልክ በተቃራኒ ከሆነ ወለኢን ከፈርቱም የምትክዱ ከሆነ ኢነ ዐዛቢ ለሸዲድ፣ የኔ ቅጣቴ ጠንከር ያለ ጠበቅ ያለ ነው፣ ወዮላችሁ ይላል አላሁ ሱብሓነሁ ወተዓላ ማለት ነው። ስለዚህ ማመስገን አለብን። ይህ የአላህ ውለታ ነው። የተሰባሰብነው፣ የተገናኘነው፣ የተግባባነው በጥቅም አይደለም፣ በፖለቲካ አይደለም። የዓብደላህ እንተቢሁ፣ በደንብ አድርጋችሁ ንቁ። የተሰባሰብንለት ዓላማ አንድ አለ። ሶሐብዮችን ረዲየላሁ ተዓላ አንሁም አጅመዒን መዓ እኽቲላፊ ሉጋቲህም ወአጅናሲህም ወቡልዳንህም፣ ሀገራቸው ከመለያየቱ ጋር፣ ከለራቸው ከመለያየቱ ጋር፣ ቋንቋቸው ከመለያየቱ ጋር ወሐደሁም አላሁ ዐዘ ወጀለ ቢልዓቂዳ ወቢተውሒድ፣ አላህ በዓቂዳ አግባባቸው፣ አስማማቸው፣ አንድ አደረጋቸው። ትልቅ ነገር ነው ሱናን መያዝ ማለት ወላሂ ትልቅ ሀብት ነው። የዓብደላህ ትልቅ ነገር ነው። ትልቅ ካፒታላችን፣ ትልቁ ሀብታችን፣ ትልቁ አንጥሮ ሀብታችን ነው የዓብደላህ። ለዛ ነው ታላቁ ዓሊም ኢማም አልአውዛዒ ረሒመሁላህ አላህ ይዘንላቸውና እንዲህ ይላሉ፦ عليك بآثار من سلف وإن رفضك الناس وإياك وآراء الرجال وإن زخرفوها لك بالقول ይላሉ። ምን ይላሉ እኒህ ታላቅ ዓሊም? የዑለማዎቻችን የቀደምቶች የታላላቆቹ የኢስላም ፈርጥ የነበሩት ለእስልምና ትልቅ አስተዋጽኦ ያደረጉት አካሎች፣ ምክር ማለት ለኛ የሚገርም ግሉኮስ ነው የዓብደላህ፣ የሚገርም ፈውስ ነው፣ የልብ መድኃኒት፣ የልብ ማለስለሻ ነው፣ ትልቅ ነገር ነው። እንዲህ ይላሉ፦ عليك بآثار من سلف፣ የቀደምቶችህን ፋና አደራ፣ የእነሱን ኮቴያቸውን አደራ በደንብ ሙጭጭ አድርገህ ያዘው፣ ንክስ አድርገህ ጠበቅ አድርገህ ያዘው ይላሉ። عليك بآثار من سلف፣ የሰለፎችን የቀደምቶችን አቂዳቸው ላይ፣ መንሃጃቸው ላይ፣ ዒባዳቸው ላይ፣ ስነ ምግባራቸው ላይ፣ ሙዓመላቸው ጋር አለባበሳቸው እንዴት እንደሆነ በደንብ አድርገህ ጎርጉረህ በርብረህ አንብብና ተከተለው ያዘው ይላሉ። وإن رفضك الناس፣ ሰዎች ቢርቁህም እንኳ፣ ሰዎች ቢያገሉህም እንኳ፣ ሰዎች ቢሸሹህ ቢርቁህም እንኳ ተዋቸው ሰዎችን ማለት ነው። አንተ የሰለፎችን ጎዳና ንክስ አድርገህ ጠበቅ አድርገህ ያዝ። አብሽር፣ የበላይ ነህ። አላህ የበላይነትን ታላቅነትን ያቀዳጅሃልና ይሄ ነው መልእክቱ ማለት ነው። ያው ምን አሉ? وإن رفضك الناس፣ ሰዎች ቢርቁህም ቢያገሉህም እንኳ፣ ሰዎች ቢተቹህም እንኳ፣ ሰዎች ቢያወግዙህም እንኳ፣ ሰዎች የተለያየ ማጠልሻን እየተጠቀሙ ሰዎችን አንተ ላይ እንዲያገሉ ቢያደርጉም እንኳ ነገር ግን ሙጭጭ አድርገህ ያዛት ይላሉ። ጠበቅ አድርገህ ያዛት። وإياك وآراء الرجال፣ የሰዎችን ምልከታ፣ የሰዎችን አመለካከት፣ ፍልስፍና ራቅ ተወው ሽሸው ይላሉ። وإن زخرفوها لك بالقول በንግግር ቢያስጌጡልህም ቢያስውቡልህም እንኳ ይላል ይሄ ታላቅ ዓሊም ማለት ነው። በቃ ይሄ ጥሩ ነው፣ ይሄ ይጠቅማል፣ ለሀገር ይጠቅማል፣ ለህዝብ ይጠቅማል፣ ለአካሄድ፣ ለብልጽግና፣ ለበላይነታችን ይጠቅማል ብሎ የፖለቲካ ወይንም በፖለቲካ የነቀዘ ጭንቅላት ፈጥሮ ወይንም የፈጠረው ገለጻዎችን እየተጠቀመ ቢያስውብልህም እንኳ ተወው ይሄን። وإن زخرفوها لك بالقول ለምን فإن الأمر ينجلي وأنت على طريق مستقيم ይላሉ። ጉዳዩ ይገለጻል አሉ። ጉዳዩ ይገለጻል። አብሽር፣ ብትደበቅም ብትበደልም ብትሰደብም ብትሰደድም ብትታሰርም ብትደበደብም ጉዳዩ ይገለጻል። فإن الأمر قد ينجلي وأنت على طريق مستقيم አንተ በትክክለኛው በቀጥተኛው ጎዳና ላይ ሆነህ ሳለ ጉዳዩ ይገለጣል፣ የበላይ ትሆናለህ። አብሽር ወንድምዬ ጠንከር በል ይሉናል። ወላሂ ትልቅ ምክር ማለት ነው። አዎ እንጠንከር፣ አቂዳችን ላይ እንጠንከር፣ ሱናችን ላይ መዝረክረክ፣ አቂዳ ላይ መልፈስፈስ የሚባል ነገር ይሄ የሰለፎችም የሰለፊዮችም ባህሪ አይደለም። የዓብደላህ ታላቁ ሶሐቢ አብዱላህ ብን መስዑድ ረዲየላሁ ተዓላ ነው የነገረን አለ ሱናን እንድንከተል አሳረት ሰለፍ የሰለፎችን ጥቅስ እንድንከተል ዘንዳ የሚገርም ነሲሐተን ጋሊያ ውድ የሆነች ትልቅ ምክርን መክሮናል። ያ ዓብደላህ ይኸው እንዲህ ይላል። ምን አለ ታላቁ ዓሊም ታላቁ ሶሐቢ አብዱላህ እብን መስዑድ እንዲህ ይላል፣ መን ካነ ሙስተነን ፈልየስተነ ቢመን ቀድ ማት ኡላኢከ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም ካኑ ኸይረ ሀዚሂ ልኡማ ወአበረሃ ቁሉባ ወአዕመቀሃ ዒልማ። እንዲህ ይላል ታላቁ ሶሐቢ ምን ይላል? መን ካነ ሙስተነን ፈልየስተነ ቢመን ቀድ ማት ሱናን መከተል የፈለገ፣ አቂዳውን መያዝ የፈለገ፣ በሱና ለመጸብየት የፈለገ፣ በሱና ለማሸብረቅ የፈለገ ማንን ይከተል አለ? የሞቱትን ቀዳሚ ሶሐቢዮችን ይከተል አለ። فليستن بمن قد مات ሞተው ባሉት ሶሐቢዮች ይከተል። የእነሱን በቃ በማንኛውም ሁኔታ ማለት ነው። በአካሄዱም አለባበሱን የነሱን ይኸው አነጋገሩም ይሁን ስነ ምግባሩም ይሁን የዒባዳ ሂደቱ ሁለ ነገሩ የእነሱን ይምሰል አለ። እነማን ናቸው ለሚለው ጥያቄ أولئك أصحاب محمد صلى الله عليه وسلم እነሱ የረሱሉ ባልደረቦች ናቸው፣ የነብዩ ሶሐቢዮች ናቸው አለ። كانوا خير هذه الأمة የዚች ኡማ ቀደምቶች ምርጦቹ ናቸው አለ። كانوا خير هذه الأمة የዚች ኡማ ምርጦቹ እንቁዎቹ ጸደዎቹ ወርቃማው ትውልድ ናቸው ይላል ታላቁ ሶሐቢይ ማለት ነው ረዲየላሁ ተዓላ ነው። ወላሂ የሚገርም ምክር ነው። ልንከተል ዘንዳ ልንገሰጽ ይኸው በደንብ አድርገን የነሱን ፋና ሶሃባ ሰርቶታል፣ ሶሃባ ሂዶበታል፣ ሶሃቦች ተቀብለውታል፣ ሶሃቦች ይህን እንደዚህ የሚለውን ተረድተውታል የሚለውን ከግንዛቤ ጀምሮ ማንኛውም ሁኔታ እንዲናስተካክል ዘንዳ ነው እየነገረን ያለው ያ አብደላህ። ካኑ ኸይራ ሀዚሂ ልኡማ ወአበረሃ ቁሉባ ልቦቻቸውም እንደዚሁ ኸይረኞች ናቸው አለ። ምርጦች ናቸው፣ ጸዴዎች ናቸው። የኒፋቅ በሽታ የለባቸውም። የሽርክያት በሽታ፣ የቢድዓ በሽታ፣ የንፍቅና በሽታ ወከዛሊከ የሕስድና የሕቅ የመቀኝነትና የቂም በሽታ የለባቸውም። አላህ ጽድት አድርጓቸዋል። ወአበረሃ ቁሉባ ያ አብደላህ ልቦቻቸው ጸዴዎች ናቸው አለ። ተግባባነ? አዎ ይህም ብሏል። ወአዕመቀሃ ዒልማ እውቀታቸውም ውቅያኖስ ነው። ጥልቅ እውቀት አላቸው። ከዋናው ከምንጩ ከነቢዩ ዓለይሂ ሰላቱ ወሰላም ነው የቀዱት። ከዋናው ነው ችቦውን የለኮሱት የዓብደላህ። ስለዚህ እውቀታቸው ጽድት ያለ ያልተበረዘበት፣ ያልተቀላቀለበት፣ ሌላ መጥፎ ነገር ያልተቀየጠበት፣ ያልተደመረበት ስለሆነ ልቦቻቸውም ምርጥ ነው፣ ኸይረኛ ነው። ወከዛሊከ እውቀታቸውም እንደዚሁ ጥልቅ ነው ይለናል። ወአዕመቀሃ ዒልማ ወአቀለሃ ተከሉፋ አለ። በተከሉፍም ደረጃ በመድረቅረቅ ወይንም ደግሞ ከተገዳጅነትም በስተኮል አናሳ ናቸው። ወይንም መድረቅረቅ የሚባል ነገር እዛ የለም የለም። በቃ የተነገራቸውን ብቻ ነው።
የተነገራቸውን ብቻ፣ ነብዩ ያዘዙትን ብቻ፣ ነብዩ ያስተማሩትን ብቻ፣ ነብዩ አለይሂ ሰላቱ ወሰላም የሄዱበትን ብቻ እግር በእግር እየፈተሹ ነው የሚከተሉት ያ አብደላህ። እና እነሱን ቀዳሚዎቹን ይከተል እያለን ነው። ለምን ይኸው ሶሐቢዮች ማለት ቀውሙን እኽታረሁም ላሁ ሊሱሕበቲ ነቢይ፣ አላህ ለነብዩ ባልደረባነት የመረጣቸው እንቁ ሰዎች ናቸውና ይላል ታላቁ ሶሐቢ ለነብዩ ባልደረባነት። እንግዲህ አስበው ያ አብደላህ፣ ነቢ ዓለይሂ ሰላቱ ወሰላም ወሕዩን አላህ ሰጣቸው። ቁርአን ለነብዩ መጣ፣ ሐዲስም መጣላቸው። ሐዲሱን ወደ ቀጣይ ትውልድ የሚያሸጋግረው አካል በዕደ ነቢይና ዓለይሂ ሰላቱ ወሰላም ከነብዩ በኋላ መሰረት የሆኑ ሰዎች ያስፈልጋሉ። ዋና ዋልታ ማለት ነው። ዋና ውሃ ልኩ ካማረ ከላይ የምትገነባው ግንባታው ያምራል። ከታች የተዝረከረከ ልፍስፍስ ከሆነ ግን ከላይ ያለው ቅርንጫፉ መገንባት አትችልም፣ ይደረመሳል ያ አብደላህ። ስለዚህ አላህ ቀውሙን እኽታረሁም አላሁ ለሱሕበቲ ነቢይ፣ ለነብዩ ባልደረባነት ተገቢ ናችሁ እናንተ ትገባላችሁ ብሎ አላህ የመረጣቸው ሰዎች ናቸው አለ። ዋናቅል ዲንህ፣ ዲኑንም ለማሸጋገር፣ ዲኑንም ለማስተላለፍ፣ ዲኑንም ለማረማመድ አላህ የመረጣቸው እንቁ ሰዎች ናቸው። ካኑ ዐላ ሁደን ሙስተቂም፣ በትክክለኛው ጎዳና ላይ፣ በትክክለኛው መመሪያ ላይ፣ በትክክለኛ አቅጣጫ ላይ ስለነበሩ የእነሱን ጎዳና በደንብ አድርጎ ይያዝ ይለናል። ወላሂ ትልቅ ነገር ነው። ሱና ላይ ጠንከር ማለት የግድ ነው። ብዙ ፈተናዎች ሊያጋጥሙ ይችላሉ። ብዙ መከራዎች ይመጣሉ። ይኸው ሱና ላይ እስካለህ ድረስ፣ አቂዳህ ላይ እስከተነከርክ ድረስ ትፈተናለህ ያ አብደላህ። ብዙ አያሌ ነገራቶች አሉ። ነገር ግን አሶብረ ሶብራ፣ የጽናትን ነገር አደራ። ወላሂ ጽናትን የሚባለው ነገር ዋና አንገብጋቢ አሳሳቢ ጉዳይ ነው። ሱናህን ትይዛለህ፣ ትጸናለህ በማንኛውም ጉዳይ ላይ ማለት ነው። እንደዛ ከሆነ ፈላህ ትወጣለህ። ፊ ዱንያ ወልአኺራ አላህ የበላይነትን ይሰጥሃል ያ አብደላህ። ለዛ ነው ታላቁ ዓሊም አብዱላህ ብኑ ሙባረክ ረሒመሁላህ አላህ ይዘንላቸውና የነገሩን ትልቅ ነገር አለ። ምን ይላል? ሱና የሚባለው ነገር ትልቅ ነገር ነው። በሱና ላይ አንድ መሆን፣ በሱና ላይ መዋለድ፣ በሱና ላይ መከባበር፣ በሱና ላይ መተሳሰር ትልቅ ነው። ገብቶሃል፣ ታውቃለህ። እኔ ከምነግርህ በላይ ትረዳለህ። የሐቂቃ ማለት ነው። እንረዳለን፣ ማንኛውም አካል ይረዳል። ነገር ግን መተዋወስ አላሁ ሱብሓነሁ ወተዓላ ልክ እንደነገረን ትልቅ ነገር ነው። ትልቅ ሀብት ነው። ትነቃለህ። ላልተህ የነበረው ላልቶ የነበረው ኢማንህ ጠንከር ይልልሃል። ለዛ ነው አላሁ ሱብሓነሁ ወተዓላ መላእክተኛው ነቢ ዓለይሂ ሰላቱ ወሰላምን ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ አማንያኖችን ትጠቅማለችና ያለው ለላህ ያሉ ጌታ አላሁ ሱብሓነሁ ወተዓላ ይጠቅማቸዋል፣ እዲናቸው ላይ ጠንከር እንዲሉ ጠበቅ እንዲሉ ማለት ነው። እንደዛ ነው። ለማንኛውም ታላቁ ዓሊም አብዱላህ እብኑል ሙባረክ እንዲህ ይላሉ። يዕለም ያ ኡኸየ፣ ወንድምዬ ሆይ እወቅ ይላሉ። እወቅ أن الموت اليوم كرامة لكل مسلم لقي الله على السنة ይላሉ። እንደው ዛሬ መሞት አሉ ትልቅ ነገር ነው፣ ትልቅ እድል ነው አሉ፣ ምርጥ ነገር ነው አሉ። لكل مسلم لقي الله على السنة፣ ለማንኛውም ሙስሊም በሱና ላይ አላህን ለተገናኘ፣ በሱና ላይ ማለት ነው። የነብዩን ሱና ሙጭጭ አድርጎ ይዞ የነቢ ዓለይሂ ሰላቱ ወሰላምን አካሄድ እግር በእግር ተከትሎ ነብዩን ሳይቃረን፣ እዲኑ ላይ ሳይጨምር፣ እዲኑ ላይ ሳይደምርበት፣ እዲኑ ላይ ሳይለጥፍ ጽድት ያለችውን ውልውል ያለችውን ዋናዋን ጎዳና ከማ ኡንዚለት ዐላ ነቢይና ዓለይሂ ሰላቱ ወሰላም ልክ በነብዩ ላይ እንደተወረደች ባለው ጎዳና ላይ ሆኖ አላህን ለተገናኘ አካል አሁኑ መሞት ትልቅ ነገር ነው አሉ። ለኩል ሙስሊም ለቂየ አላህ ዐለ ሱና አሉ ታላቁ ዓሊም። ወላሂ የእነሱ ምክር ማለት ትልቅ ነገር ነው። በጣም አባታዊ ምክር፣ አባታዊ ምክር ተግባባን፣ ዋና ነገር ማለት ነው። ለማንኛውም ቀጠሉና ፈኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። እኛም የአላህ ነን አሉ። የአላህ ንብረቶች ነን። አላህ ነው የሚያንቀሳቅሰን። አላህ ነው ማንኛውም ነገር የሚያስተናብረው ሁሉንም ጉዳይ ማለት ነው። እኛ የአላህ ነን፣ ወደ አላህም ተመላሾች ነን አለ። ወኢለላሂ ነሽኮ ወሕሸተና ወቂለተል አዕዋን ወዘሀበ ልኢኽዋን አሉ። ወደ አላህ ስሞታችንን እናቀርባለን አሉ።
ወደ አላሁ ሱብሓነሁ ወተዓላ ጸጸታችንን ስሞታችንን እናቀርባለን። የአላህ አንተ አግዘን፣ የአላህ አንተ ድረስልን፣ ጭንቀታችንን፣ መከራችንን፣ ስቃያችንን ወደ አላህ እናቀርባለን እናሰሙታለን አሉ። ወቂለተል አዕዋን ሱና ላይ ረዳቶች መጥፋታቸውን፣ አቂዳ ላይ ረዳቶች ለሱና ታጋዮች መጥፋታቸውን ለአላህ እንነግረዋለን አሉ። ወዘሀበ ልኢኽዋን ወንድሞች መወገዳቸው፣ ወንድሞች መጥፋታቸው፣ የአቂዳ ወንድም፣ የሱና ወንድም፣ የተውሂድ ወንድም ይሄ መጥፋቱን ለአላሁ ሱብሓነሁ ወተዓላ እናሰሙታለን እንነግራለን አሉ። ይህን አሉ ታላቁ ዓሊም። ወኢለላሂ ነሽኩ ወደ አላህ ስሞታ እናቀርባለን አሉ። አሁንም እንነግረዋለን። ዐዚመ መሐለ ቢሃዚህ ልኡማ በዚች ኡማ የወደቀባት የመጣባትን መከራ እንነግረዋለን አሉ። የዓብደላህ ምንድን ሚን ዘሃቢ ልዑለማ ዑለማዎች መወገዳቸው፣ ዑለማዎች መወገዳቸው፣ ምድር ባዶ መቅረቷ፣ ምድር አርቃኗን መቅረቷ። ዑለማዎች ማለት ከጀበል ራሲያት ልክ እንደ ተራሮች ናቸው። የዓብደላህ ዑለማዎች ከሌሉ አቂዳን አቅጣጫ የሚያስይዙ ሱናን የሚጠቁሙ የነቢ ዓለይሂ ሰላቱ ወሰላም መንሃጀ ንቡዋ የሚያሳዩ ዑለማዎች ከሌሉ ምድር ትበላሻለች፣ ምድር ጨለማ ይወርሳታል። የምድር ከዋክብቶች ናቸው ዑለማዎች ማለት ነው። ለማንኛውም ለአላህ እንነግረዋለን አሉ። ሚን ዘሃቢል ዑለማ ወአህል ሱና የሱና ሰዎች መጥፋታቸውን እንነግረዋለን አሉ። ወዙሁሪል ቢድዕ የቢድዓ ሰዎች መገነናቸውን አሉ። የቢድዓ ሰዎች የበላይ መሆናቸውን ቢድዓ ተቆጣጥሮ ሙብተዲዓዎች የበላይ ሆነው ህዝቡን አቅጣጫ እያስለቀቁት ህዝቡን እያጠመሙት ይህን መኖሩን ለአላህ እንነግረዋለን አሉ። ይህ ትልቅ ሙሲባ ነው፣ ትልቅ አደጋ ነው፣ ትልቅ ፈተና። ይህ አደጋም ስለሆነ ይህን ወደ አላህ እንጮካለን አሉ። ወደ አላሁ ሱብሓነሁ ወተዓላ ማለት ነው። ያ ዓብደላህ ሱና ማለት ከማ ቃለ አልኢማሙ ማሊኩ ረሒመሁላህ አላህ ይዘንላቸውና ልክ እንደነገሩን አሱና ከሰፊነቲ ኑሕን እንደ ኑሕ መርከብ ናት አሉ። ሱና ማለት እንደ ኑሕ መርከብ ናት። መረኪበ ሚንሃ እሷ ላይ የወጣ መረኪበ ዐለይሃ የጋለበ የተሳፈረ አካል ነጃ ነፃ ይወጣል ከቢድዓ ማዕበል፣ ከሽርክያት ማዕበል፣ ከመጥፎ ከተለያዩ መጥፎ ነገራቶች ይድናል፣ ነፃ ይወጣል። ልክ ኑሕ ዓለይሂ ሰላምና ከሱ ጋር የነበሩት አማንያኖች ከዛ ከባህር መጥለቅለቁ ነፃ እንደወጡት ማለት ነው። ወመን ተኸለፈ ዐንሃ ከሰፊናው ላይ ከሱና ላይ ያገለለ ወደ ኋላ የራቀ የተንሸራተተ አካል እኔ አልፈልግም ያለ አካል ምን ይሆናል? ይሰጥማል፣ ይወድማል አሉ። እና ስለዚህ ሱና ማለት ትልቅ ነገር ነው። አብሽር ያ ዓብደላህ። ታላቁ ዓሊም አልፉደይል ብኑ ዒያድ አልዓሊም አልዓሚል አዛሂድ አልዓቢድ ይሏቸዋል። ታላቅ ዓሊም ናቸው። የነገሩን ትልቅ ነገር አለ። ምን ይላሉ? اتبع طرق الهدى የቅን መመሪያን ተከተል አሉ። ቅን መመሪያ የመመሪያው ጎዳናን ተከተል። የመመሪያውን ጎዳናዎች የተለያዩ የኸይርያ የኸይራት መስመሮች አሉ። ተከተላቸው፣ በደንብ አድርገህ ተጥቢቅ አድርጋቸው ፈጽማቸው ይላሉ። አሳምረህ ጠበቅ አድርገህ ያዛቸው ይላሉ። ወላ የضሩከ قلة السالكين ምናልባትም ሐቅን የያዙት አካሎች ቁጥራቸው አናሳ መሆኑ ምንም አይጎዳህም አሉ። አትጨነቅ፣ ሆዲህ አይባባ፣ አይዞህ ጠንከር በል። አህሉል ባጢልና አህሉል ሐቅ ሲወዳደሩ ሲነጻጸሩ በቁጥር አይገናኙም። ያ ዓብደላህ لذا يقول الله جل وعلا ምን አለ አላሁ ስብሓነሁ ወተዓላ እንዲህ አለ ልዕለ ኃያሉ ጌታ አላሁ ስብሓነሁ ወተዓላ وإن تطع أكثر من في الأرض يضلوك عن سبيل الله ምድር ላይ ያሉትን ብዙሃኑን እሺ ብትል ብትከተል يضلوك عن سبيل الله ከአላህ መስመር ያሳስቱሃል አለ። ከአላህ መስመር እንዲታፈነግጥ ያደርጉሃል። አብዛኛው አካል፣ አብዛኛው ማህበረሰብ፣ አብዛኛው ህዝብ በጥመት ላይ ነው። አቂዳውን ለቆ ዱንያን እያባረረ ዱንያን እያሳደደ ዱንያ ጋር ግብ ግብ ፈጥሮ ከዱንያ ጋር ትንቅንቁ ሆኖ አቂዳ አልባ ሆኗል። ያ ዓብደላህ ሚን ዒበየው وقليل من عبادي الشكور እንዳለው አላሁ ሱብሓነሁ ወተዓላ ማለት ነው። ከባሮቼ አመስጋኞቹ ትክክለኛ ጸዴ ጎዳና ላይ ያሉት አናሶች ናቸው ብሎ አላሁ ሱብሓነሁ ወተዓላ እንደነገረን ማለት ነው። ለዚህም ታላቁ ዓሊም አልፉደይል ብኑ ዒያድ ምን አሉ? ወላ የዱሩከ ቂለቱ ሳሊኪን፣ ሐቅ ላይ ያሉት አካሎች ቁጥራቸው ማነሱ አይጎዳህም። ምንም አትጨነቅ፣ አብሽር። ከድሮ ከጥንት ከነብያቶች ጀምሮ ያለ ነው። አህሉል ባጢልና አህሉል ሐቅ ቁጥራቸው ይለያያል። ግን የባጢል አካሎች ምንም ቁጥሩ ይብዛ እንጂ ገለባ ነው። ሐቅ አሸናፊ ነው። የሐቅ ሰዎች የበላይ ናቸው። የሐቅ ሰዎች ታላቆች ናቸው። የሐቅ ሰዎች አላሁ ሱብሓነሁ ወተዓላ የበላይነትን ልዕለ ኃያልነትን ልዕለ ኃያሉ ጌታ አላሁ ሱብሓነሁ ወተዓላ ይሰጣቸዋል። ያ ዓብደላህ ቀጠሉና እንዲህ ይላሉ ወኢያከ ወጡሩቀ ضላላ የጥመት ጎዳናን አደራ ተጠንቀቅ ወንድሜ፣ እራቅ አሉ። እራቅ አደራ እራቅ፣ እንዳትደርስ እቢድዓ ጫፍ እንዳትደርስ፣ እዛች ግድም እንዳትልከሰከስ። አዎ የለም እራቅ፣ በደንብ አድርገህ ተጠንቀቅ ይላሉ። ወኢያከ ወጡሩቀ ضላላ ወላ ተግተር ቢከስረቲል ሃሊኪን የሚወድሙት አካሎች የሚጠፉት አካሎች አላሁ ሱብሓነሁ ወተዓላ ሽንፈትን፣ የበታችነትን፣ ዝቅጠትን የሚያከናንባቸው አካሎች እንዳያታልሉ። ብዙሃን ወረ በዚህ ሄደው ተብሎ አይደለም የሚካሄደው። እንደዛ ሳይሆን ትጠይቃለህ። ነቢዩ ዓለይሂ ሰላቱ ወሰላም ሰርተውታል፣ አስተምረውታል፣ ሄደውበታል፣ አይተው ዝም ብለዋል ወይንስ ሲሰራ ነቢዩ ዓለይሂ ሰላቱ ወሰላም አይተው ኢቅራር አድርገውታል የሚለውን ጠይቀህ ትሄዳለህ እንጂ አለበለዚያ ከባድ ነው። ያ ዓብደላህ እና የሱናን ነገር አደራ። አዩሃ አልሙስሊሙነ ዒባደላህ የሱናን ነገር አደራ። ሱና ትልቁ ሀብታችን ነው። ሱና ነው ያስተሳሰረን፣ ሱና ነው ያዛመደን። አንተዋወቅም። አንድ ቦታ አድገን አይደለም፣ አንድ ሰፈር አድገን አይደለም፣ አንድ አካባቢ ሆነን አይደለም። አፈር ድንጋይ ክበን ጭቃ አብኩተን አድገን አይደለም፣ አንድ የሆን ነው። ነገር ግን አላሁ ሱብሓነሁ ወተዓላ ወአለፈ በይነ ቁሉቢሂም በልቦቻቸው መካከል አግባባ እንዳለው ልዕለ ኃያሉ ጌታ አላሁ ሱብሓነሁ ወተዓላ ሳንተዋወቅ ስምህን ሳላውቀው ነገር ግን ሱና ላይ በመሆንህ ብቻ ምንድነው እንዋደዳለን፣ እንከባበራለን፣ እንነፋፈቃለን። ያ ዓብደላህ ይህ ወላሂ ዓጢየቱ ሚነላሂ ዐዘ ወጀል ከአላህ የተሰጠን ትልቅ ሽልማት ነው። አላሁ ሱብሓነሁ ወተዓላ ለኛ የዋለልን ውለታ ማለት ነው። መዋደድ ትልቅ ነገር አለው። ነቢዩ ዓለይሂ ሰላቱ ወሰላም የነገሩን አለ ከማ ጃአ ፊ الصحيحين من حديث أبي هريرة رضي الله تعالى يقول النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ሰብዓቱ ዩظልሁም الله في ظله يوم لا ظل إلا ظله። ያ ዓብደላህ ታቀዋለህ፣ በደንብ አድርገህ ታቀዋለህ። ነገር ግን ላስታውስህ፣ በደንብ ያዘው። ነቢዩ ዓለይሂ ሰላቱ ወሰላም ሰባት አይነት ሰዎች አሉ። ሰባት አይነት አስናፎች፣ ሰባት አይነት ሰባት ሰው አይደለም፣ ሰባት ሲንፎች አይነት ሰዎች አሉ። ዩظልሁም الله في ظله አላህ ከጥላው ስር ያውላቸዋል አሉ። አላህ ከፈጠረው ጥላ ስር አላህ ያውላቸዋል። የውመ ላ ظለ ኢላ ظሉ ጥላ በሌለ ቀን የሱ ጥላ እንጂ። ሰባት አይነት ሰዎችን አላሁ ሱብሓነሁ ወተዓላ ከጥላው ስር ያውላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው ኢማሙን ዓድል ፍትሃዊ መሪ አሉ፣ ፍትሃዊ አስተዳደር፣ ፍትሃዊ ንጉስ የሚያስተዳድረው በቁርአን የሚያስተዳድረው በሐቅ። ምናልባትም ይሄ ባለስልጣናቶችን በተመለከተ ዋና ሊሳተፉበትና ሊይዙት የሚገባ ጉዳይ ነው። ኢማሙን ዓድል ፍትሃዊ መሪ ያሉ የማይዋሽ የማያጭበረብር ቀጣፊ ያልሆነ አቂዳውን ጠብቆ በትክክለኛ ጎዳና ላይ የሚያስተዳድር አሉ ነቢ ዓለይሂ ሰላቱ ወሰላም። ይሄ ነው አሉ። ሌላ ሁለተኛው ወሻቡን ነሸአ ፊ ዒባደቲላሂ ዐዘ ወጀል። ሁለተኛው ነቢ ዓለይሂ ሰላቱ ወሰላም ከነገሩን ውስጥ ወጣት ነው አሉ። ነሸአ ፊ ዒባደቲላሂ ዐዘ ወጀል በአላህ ዒባዳ ላይ ያደገ የተመነደገ ወጣት አቂዳውን ጠበቅ አድርጎ። አዩሃ ሸባብ አዩሃ ሸባብ ሁላችንንም ይመለከተናል። ይህ ማለት ነው ነቢ ዓለይሂ ሰላቱ ወሰላም ሻቡን ነሸአ ፊ ዒባደቲላሂ ዐዘ ወጀል በአላህ አምልኮ ላይ ተውሂዱን ጠብቆ ሱናውን አስተካክሎ ሐቅን ሙጭጭ አድርጎ ይዞ በዚሁ ላይ ቀጥሎ እስከ ዕለተ ህልፈቱ ድረስ ዱንያን እስከሚሰናበት ድረስ በዚሁ ላይ አድጎ የሞተ ወጣት ነው አሉ።
ነቢ ዓለይሂ ሰላቱ ወሰላም ይህ ነው ወጣትነቱን በዒባዳ አሳልፎ ኋላ ላይ የተበላሸ ማለት እንዳይመስል ያ አብደላህ፣ እንደዛ አይደለም። ነገር ግን ያው ምንድነው ፈጠን አድርገዋል ኢንሻአላህ ሰዓትም እየደረሰ ስለሆነ። ለማንኛውም ነቢ ዓለይሂ ሰላቱ ወሰላም ወጣት ነው አሉ። ወጣትነታችን እንጠቀምበት። አልዕልሙ ፊ ሲገር ከነቅሺ ዐለል ሐጀር ይላሉ ዑለማዎች። በወጣትነት በህፃንነት እውቀት ማለት ድንጋይ ላይ እንደ መንቀስ ማለት ነው። ድንጋይ ላይ የተነቀሰ ነገር አበደል አቢድ እኔው ዱንያ እስከምትፈርስ ድረስ አይጠፋም። ያ አብደላህ ልክ በህፃንነት እውቀት ማለት እንደዛ ነው። በወጣትነት የሸመደድከው ያስከው ነገር ቶሎ አይወገድም፣ አይወገድም፣ አይወገድም። ትልቅ ነገር ነው፣ ሰርጾ ይገባልና ማለት ነው። ባይሆነ የምትሰራበት ከሆነ ነው። መሸምደድ ብቻ ራቁቱን አይደለም። ለማንኛውም ሶስተኛ ላይ ነቢ ዓለይሂ ሰላቱ ወሰላም ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ ሰው ነው አሉ ልቡ መስጂድ ላይ የሚንጠለጠል ዙሁርን ሰግዶ አስርን የሚናፍቅ አካል፣ ለመስጂድ ጉጉት ያለው፣ ለመስጂድ ፍቅር ያለው፣ ለመስጂድ የሚነሳሳ፣ መስጂድ የሚወድ ይህ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። በመጀመሪያው ላይ ሴቶችም ይካተታሉ። ያ አብደላህ ሻበቱን ነሽአት ፊ ዒባደቲላሂ ዐዘ ወጀል ካደገች በዒባዳ ካደገች ትገባለች። ሁለት ምናልባትም የመጀመሪያውን ኢማምነትን ትሾማለች ባይባልም እንኳ ማለት ነው። ቀጠሉና ነቢ ዓለይሂ ሰላቱ ወሰላም በአራተኛ ደረጃ መሐለ ሻሂዱም የፈለኩበትም ሁሉም አንገብጋቢ ከመሆኑ ጋር ወረጁላኒ ተሐባ ፊላህ እጅተመዐ ዐለይሂ ወተፈረቀ ዐለይሂ አሉ ነቢ ዓለይሂ ሰላቱ ወሰላም። ሁለት ሰዎች ናቸው አሉ። በሁለት ሰዎች አሁን ዐላ ሰቢሊ ተምሲል የመጣ እንጂ ዐላ ሰቢሊ ልሐስር አይደለም። የዓብደላህ ሁለት ሰው ብቻ ነው፣ ሶስት ሰው አይችሉም ማለት አይደለም። እንደ ምሳሌ ነው። ሁለት ሰዎች በአላሁ ሱብሓነሁ ወተዓላ ዲን ላይ ተገናኝተው ተዋደው ተግባብተው በአንድ ሆኑ። ወተፈረቀ ዐለይህ በዚሁ ላይ የተለያዩ አሉ ነቢ ዓለይሂ ሰላቱ ወሰላም። በዚሁ ላይ የተለያዩ መውት የለያያቸው ሀገራቸው ሊራራቅ ይችላል። አንዱ ምዕራብ አንዱ ምስራቅ ሊሆን ይችላል። ነገር ግን ሐቅ መካከል ላይ አገናኝቷቸዋል፣ አስተሳስሯቸዋል። ይሄ ነው ነቢ ዓለይሂ ሰላቱ ወሰላም ይሄን አሉ። እና ስለዚህ በሐቅ ላይ መዋደድ መግባባት የሚባለው ነገር ዋና ትልቅ ነገር ነው። አላሁ ሱብሓነሁ ወተዓላ ፀሐይ ከአናታችን በላይ በምታቃጥልበት ሰዓት የዛን ጊዜ አላህ ከጥላው ስር ከሚያውላቸው ሰባት አይነት ሰዎች አንዱ ነው። በአላህ ጎዳና ላይ የተዋደዱ በዛው ላይ የተለያዩ ማለት ነው። ሌላ ቀጠሉና ነቢ ዓለይሂ ሰላቱ ወሰላም ወረጁሉን ደዓትሁ እምርአቱን ዛቱ መንሲቢን ወጀማል ፈቃለ ኢኒ አኻፉላህ። የሆነች ቆንጆ ሴት ጠርታው ጋብዛው አባብላው ይኸው አባብላው ዛቱ መንሲቢን ወጀማል የቁንጅና ባለቤት እጅግ ቆንጆ የሆነች የስልጣን ባለቤት ወይንም የክብር ባለቤት የሆነች ሴት ጋብዛው ለዝሙት ቀስቅሳው እሱ ፈልጎ አይደለም፣ አባብሏት አይደለም፣ አስለምኖ አይደለም። የዓብደላህ እሷ መታ እንደው እባክህ ብላ ለምና አስለምና፣ ነገር ግን ፈቃለ ኢኒ አኻፉላህ እኔ አላህን እፈራለሁ፣ ወላሂ አላህ ጋር አልጣላም፣ ራሴን አላቆሽሽም፣ አላህ ጋር አልጋጭም ብሎ ያለ ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ወንድነት ይጠይቃል፣ ጡንቻ ይጠይቃል። ይኸው የጡንቻ ሲባል የተፈለገው የዓብደላህ ይህ አይደለም። ይሄ ሳይሆን የኢማን ጡንቻ የኢማን ጥንካሬ ይጠይቃል። ይህ ማለት ነው ትልቅ ነገር ስለሆነ ትልቅ ነገርም ስለሆነ ይህም ማድረግ ትልቅ ነገር አሸለመ። ይኸው ትልቅ ነገር ነው የተዘጋጀውም ሽልማት አስታውሰው። ፈቃለ ኢኒ አኻፉላህ እኔ አላህን እፈራለሁ ያለ ሰው ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሌላኛው ወረጁሉን ተሶደቀ ቢሶደቀቲን ፈአኽፋሃ ሶደቃ የሰጠ አሉ። ሶደቃ የሰጠ ብቻ አይደለም፣ ፈአኽፋሃ የደበቃት ደብቆ ማለት ነው። ሐታ ላ ተዕለመ ሽማሉሁ ማ ቱንፊቁ የሚኑሁ ቀኝ ወጭ የምታደርገውን ግራው በማታቅበት መልኩ ማለት ነው። በጣም እጅግ በጣም እንደው ኸፊይ በሆነ መልኩ ቢጦሪቅን ኸፊይ ድብቅ በሆነ ጎዳና የሰጠ ለዩልኝ ሳይሆን ለይስሙልኝ ሳይሆን ለአላህ ብሎ የሰጠ ወይንም ጎኑ ያለው አካል በማያውቅበት መልኩ ሰጠት የሚያደርግ አለ። ይሄ ማለት ነው ሪያ የማይገባበትምና ማለት ነው። ይሄ አሉ። ሌላ ነቢ ዓለይሂ ሰላቱ ورجل ذكر الله خاليا አላህን ያስታወሰ ሰው ነው አሉ። በቻ ቅንጣቱ አላህን አስታውሶ آية كونية وآية شرعية አስታውሶ ተፈኩር አድርጎ ففاضت عيناه አይኖቹ ያነቡለት ነው አሉ ነቢ ዓለይሂ ሰላቱ ወሰላም ማለት ነው። ይህ አካል ከአርሽ ጥላ ስር ወይንም አላህ ከፈጠረው ጥላ ስር ከሚውሉት ሰባት አይነት ሰዎች እነዚህ ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። እንመከርበት፣ እንገሰጽበት። ዋናው ነገር አማንያን ይነገራል፣ ብዙ ጊዜ ይነገራል። ዱዓቶች ይለፋሉ፣ ያስተምራሉ። ዋናው የአማኝ ባህሪ አላህ እንደነገረን إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. وآخر أكتفي بهذا القدر. السلام عليكم ورحمة الله وبركاته. جزاكم.